So ዋናው የአሁኑ ትኩረት ይሄንን ቦታ እንዴት እናገኝ፣ ምን ያህል ፓርላማ ወንበር እናሸንፍ ሳይሆን even በኋላ ከምንወዳደራቸው ኃይሎች ጋር፣ ከነ አብይ ጋር፣ ከነ ለማ ጋር፣ ከሌሎችም ይሄንን ዴሞክራሲያዊ ስርዓት ከሚፈልጉ ኃይሎች ጋር ተባብረን ቅድም ካልነው ሁለት አማራጭ ውስጥ ወደ እውነተኛ ዴሞክራሲያዊ ስርዓት የሚወስደውን መንገድ ተጋግዘን ማድረስ ነው የመጀመሪያ ስራችን። ከዛ በኋላ እዛ ከደረስን በኋላ እነኚህ ተቋማዊ ህጋዊ መስመሮች እንትን ካደረጉ በኋላ then ፖሊሲዎቻችንን አቅርበን በሉ እንግዲህ አሁን ይዋጣለን እንላለን በምርጫ ያኔ እንመጣለን። So ለዚህ ይሄ ነው እንደ ድርጅት አሁን የምናደርገው። በአንድ በኩል ይሄንን ነገር ዴሞክራሲያዊ ስርዓት ለማምጣት የሚደረግ መተጋገዝ ካለብን ማንኛውም ኃይል ጋር፣ በእንዲህ አይነት ፖለቲካ መዋደድ የለብህም። የፍቅር ጉዳይ አይደለም ይሄ። ይሄ አገር የማቆም ጉዳይ ነው። አሁን የሚፈልገው ይሄ ሀገር እንደ ይሄ commonly እንደሚጠራው ፖለቲከኞች ስልጣን ለማግኘት እንደሚፈልጉ ፖለቲከኞች አይነት ሳይሆን የአገር አባቶች ነው አሁን የሚፈልገው። አገር የሚያቆሙ አባቶች፣ ለታሪካችን አድርገን የማናውቀውን እውነተኛ ዴሞክራሲያዊ ስርዓት ማስቀመጥ ማለት የዛ አገር ለሚቀጥሉት 200 300 ዓመት የታሪክ አባት መሆን ማለት። የሚያስፈልገን አስተሳሰብ እሱ ነው። አሁን የምንሰራው ስለ አሁኑ አይደለም፣ ስለ ልጆቻችን፣ ስለ ልጅ ልጆቻችን። መሰደድ የማይቻልበት ዓለም ላይ ደርሰናል። ከዚህ በፊት ካልሆነ ምን አደርጋለሁ በአንድ በኩል አቋርጬ ምናምን ሜዲትራኒያንም እንደማንም ካለፍኩት ሰው ሆናለሁ አውሮፓ ገብቼ የምትሉበት ጊዜ አብቅቷል። There is no such a thing። ከኖርን እዚቹ ነው የምንኖረው፣ ከጠፋንም እዚቹ ነው የምንጠፋው። ሌላ መንገድ የለም። አገራዊ አሁን ያለውን አገራዊ ሁኔታ እንዴት ታዩታላችሁ የሚለው ጥያቄ ወይስ እንዴት ማየት አለብን የሚለው ጉዳይ በሚመለከት ምናልባት እኛ ከሌላው የተለየ አመለካከት ያለን አይመስለኝም። ብዙዎቻችሁ የምትጋሩት አይነት ስሜት ነው ያለን። በአንድ በኩል ከፍተኛ ተስፋ፣ በሌላ በኩል ደግሞ ከፍተኛ ጭንቀት። ተስፋና ጭንቀት በአንድ ላይ ሆነው እየናጡን ነው ያለው አሁን። So ይሄ ሁላችንም የምንገነዘበው ነገር ነው። ዋናው ምናልባት የሚያስፈልገው ተስፋ የሚሰጡን ምን ምንድን ናቸው፣ ለጭንቀታችን ምክንያት የሆኑት ምንድን ናቸው የሚሉትን ነገሮች ትንሽ እንትን አድርጎ ማየት ይመስለኛል። Now ተስፋ የሚሰጠን ይኸው እንደዚህ ተሰብስበን መነጋገር መቻላችን፣ ከ7 ወር በፊት እንደዚህ መጥታችሁ እኔን መስማት ሳይሆን ከሩቅ ሻይ ስጠጣ ካያችሁ አሸባሪ ትባሉ ነበር። ዛሬ ቢያንስ ቁጭ ብለን እንደ ዜጎች መነጋገር የምንችልበት ድባብ ተፈጥሯል። ተስፋ የሚሰጠን ይሄ ወደ ዴሞክራሲያዊ ስርዓት የሚደረግ ጉዞ የተወሰኑ ጅማሬዎች ይታያሉ። በተለይ በፌዴራል መንግስቱ ደረጃ ወይም ይሄ የለውጥ ኃይል ብለን በምንጠራው በነ አብይ፣ ለማ፣ ገዱ ይህንን 27 ዓመት የተጣባንን ነገር ለማስለቀቅ ከፍተኛ ጥረት ከድርጅት ውስጥ ሆነው ያደረጉት ሰዎች እየሄዱበት ያለው አካሄድ በተወሰነ ደረጃ ዴሞክራሲያዊ ስርዓት ለማምጣት ፍላጎት በፌዴራል መንግስቱ ደረጃ እንዳለ፣ እንግዲህ ምን ያህል ወርዷል የሚለውን ትንሽ በኋላ ጭንቀታችን ላይ ስንነጋገር እናነሳዋለን። በዛ ደረጃ at least ከልባቸው ይቺ ሀገር ሌላ መሄጃ የላትም፣ እውነተኛ ዴሞክራሲያዊ ስርዓት መፍጠር ካልቻል አይደለም ወደ ከዚህ በፊት የነበረው አይነት 3 ዓመት ሙሉ የነበረውን የነውጥ ሁኔታ ሳይሆን ከዛ የባሰ አገሪቱ የመኖር ያለመኖሯ ጥያቄ ውስጥ የሚገባበት አስቸጋሪ ሁኔታ እንደሚፈጠር ተረድተው ያለው አማራጭ እውነተኛ ዴሞክራሲያዊ ስርዓት መፍጠር ነው ብለው አንዳንድ ወደዛ ሊወስዱ የሚችሉ እርምጃዎች እየሰሩ መሆናቸው። እነኚህ ዝም ብሎ በወሬ ደረጃ በስብሰባ ላይ በሚደረጉ ንግግሮች ሳይሆን ተጨባጭ የሆኑ እርምጃዎች መውሰድ ተጀምሯል። ከዛ አንጻር ለምሳሌ የማህበረሰቡን ነፃነት አፍነው የነበሩ ህጎችን ለመቀየር አንድ ሰፊ የህግ አማካሪ ቡድን ተቋቁሞ ራሱን በስምንት ንዑስ ቡድኖች እንትን አድርጎ አዋቅሮ የተለያዩ ዴሞክራሲያዊ ስርዓት ለመፍጠር አስቸጋሪ የነበሩ ህጎች የሚባሉትን እንደገና እየመረመረ ነው። እና በቅርብ ሰምታችኋል። የምርጫ ቦርድን መልሶ ለማቋቋም እንትን ያለው አንዱ የተሻሻለው ህግ ለውይይት ቀርቦ በተቃዋሚ ተፎካካሪ ፓርቲዎች እና ኢህአዴግም ባለበት ውይይት ተደርጓል። I think ብዙ ስምምነት አለ። ምርጫ ቦርዱ ሊዋቀር በነበረበት፣ ለማዋቀር በታሰበበት እንትን ላይ በእርግጥም በተወሰነ ደረጃ ነፃ ሆኖ ሊሰራ የሚችል ተቋም ለማድረግ ፍላጎቱ እንዳለ በግልጽ ያሳያል። ተቋማዊ ለውጦችም እየተሰሩ ነው። እንዳልኩት እንደ ምርጫ ቦርድ ያሉትን፣ በተወሰነ ደረጃ ይሄ መከላከያና ደህንነቱን እንደገና ለማዋቀር በቅርብም እንደሰማችሁት even እንደው ከዚህ ከክልሎች በክልል የተፈጠሩት የድንበር ግጭቶችን ምናልባትም address ለማድረግ ኮሚሽን ተቋቁሞ ጥናት ለማድረግ የተጀመረ ስራ አለ። ሚዲያ አካባቢ የተወሰነ ለውጦች አሉ። በእርግጥም የሚዲያ ስርዓቱ ሲዋቀር በዛን ጊዜ ኢህአዴግን ይደግፋሉ ተብለው ለተመረጡ ሰዎች ነው እነኚህ ነገሮች ተሰጥተው የነበረው። በመሰረቱ ገና ኢፍትሐዊ የሆነ የሚዲያ ክፍፍል ያለ ቢሆንም እነሱም ቢሆን ከአሁን በኋላ እንደው እንደ ቢዝነስም ለመቆየት ዝም ብሎ ኢህአዴግን በማወደስ ሊሆን እንደማይችል ገብቷቸው ነው መሰለኝ ትንሽ እንትናቸውን እየቀየሩት ነው። ትንሽ ማውራት ጀምረዋል። ብዙ ይቀራል፣ ግን ብዙ ወደ እውነተኛ ዴሞክራሲያዊ ስርዓት ሊወስዱ ይችላሉ የሚባሉ ተቋማዊና የህግ ለውጦች ለማድረግ ሁነኛ የሆነ እንቅስቃሴ እየተደረገ ነው በፌዴራል መንግስቱ ደረጃ። ይሄ ተስፋ ይሰጣል። ይሄ ምናልባት የዚች ሀገር የዝንተ ዓለም መከራ እንደ ሰው ሳይሆን፣ እንደ ነፃ ሰዎች ሳይሆን እንደ subjects፣ እንደ ተገዢዎች ስንኖር የነበረበት ጊዜ ሊያበቃ ይሆናል የሚል ተስፋ ጭሮብናል። ለዚህ ነው ትንሽ አንገታችንን ቀና ማድረግ የጀመርነው። ለዚህ ነው still በአንዳንድ በኩል ቆይ እስኪ ይሄ ነገር እንደው እስኪለይ ድረስ ትንሽ ማድፈጥ ይሻላል የሚል ያው እንደ አኗኗር ዘይቤ የያዘው ነገር አለ አበሻ ብዙ ጊዜ። አሁን ከዛ ያልወጡ ብዙ ሰዎች ቢኖሩም ያው እንደናንተ አይነት ደግሞ አይ አሁንስ በቃ ካሁን በኋላ አንገት ደፍቶ መኖር የለብንም፣ የምንፈልገውን የምንደግፈውን ቀና ብለን እንደግፋለን ማለት የሚያስችል ሁኔታ መፈጠር አለበት የሚል በተወሰነ ደረጃ የስነ አእምሮ ለውጥም ቀስ እያለም ቢሆን እየመጣ ነው። እነኚህ ሁሉ ጥሩ ነገሮች ናቸው። ይሄንን እያሰብን እነኚህ ጥሩ ነገሮች እየመጡ ነው እያልን በሌላ በኩል ግን የሚያስፈሩ ደግሞ ነገሮች አሉ። ጭንቀታችን የሚመጣው ከዛ ነው። የጭንቀታችን ዋና ጥያቄ በእርግጥ ይህ ዴሞክራሲያዊ የምንለው ስርዓት ሊገነባ ይችላል ወይ አሁን ባለው ሁኔታ? እነኚህ ላለፉት 27 ዓመቶች በየቦታው ሲቀበሩ የነበሩ ቦምቦች እየፈነዱ መስመሩን አስተውን ወደ ሌላ እኛ የሲኦል መንገድ የምንለው ወደ እርስ በርስ መተላለቅ ይወስዱናል ወይ የሚል ጭንቀቶች አሉ። የእነኚህ ጭንቀቶቻችን መሰረት አንደኛው ይሄ በየቦታው ያሉት ግጭቶች፣ በየቀኑ የምንሰማቸው ግጭቶች፣ በታሪካችን ሆኖ የማያውቅ ነገር ነው የምንሰማው አይደለም እንዴ? በሺዎች ተፈናቀሉ፣ በመቶ ሺዎች ተፈናቀሉ፣ በሚሊዮን ተፈናቀሉ፣ ይሄን ያክል ሰው ሞተ። I mean, literally በየቀኑ የምንሰማው ነገር ሆኗል። እና አንዳንድ ጊዜ ይሄ ተስፋችን ወደ ዴሞክራሲያዊ ስርዓት እንሄዳለን የምንለው እነኝህን ነገሮች ስናይ የተሻለ ነገር ይመጣል ብለን ወደ በለጠ ቀውስ ልንገባ ነው የሚል ፍርሃት ውስጥ እንድንገባ ያደርጋል። ይሄን ደግሞ እንድናስብ የሚፈልጉ ኃይሎች ስላሉ continuously ይሄንን ክፉ ነገር ይነግሩናል፣ ወሬ ያስወራሉ፣ የማይሉት ነገር የለም። የአንድ ብሔር የበላይነት ስትሉ ቆይታችሁ አዲስ አበባ ውስጥ አንድ የዛ ስርዓት ተጠቃሚ በዚህ ሰሞን ያለው ነው፣ እኛ ቢሮ አካባቢ ይኸው አሁን አዲስ አበባ ውስጥ በሚሊዮኖች የሚቆጠሩ ኦሮሞዎች ሊያስገቡላችሁ ነው። ከዛ በኋላ demography ውን ቀይረው አርፋችሁ ልትገዙ ነው የሚል ወሬ ሆን ብለው የሚያስወሩትም ነገር አለ። ይሄ ህብረተሰቡ የተቀየረ ነገር ያለ አይምሰልህ። አንድ አይነት አለቃ መጥቶ ሌላ አይነት አለቃ፣ አንደኛው ወጥቶ ሌላኛው የመጣበት አይነት ነው የሚል ስሜት ውስጥ እንድንገባና እንድንፈራ የሚያደርጉ እነኚህ ግጭቶች ሁለት እንትኖች አሏቸው። በደንብ በደንብ ካየነው አንደኛው ይሄ ሆን ብሎ ይሄን ለውጥ ለመቀልበስ የሚፈልግ፣ ከዚህ በፊት በአንድ ጀንበር ሀብታም መሆን የለመደ፣ ገንዘብ ውስጥ ባንክ ማስቀመጥ ሳይሆን ሮቶ ውስጥ ማከማቸት የለመደ ምናምን፣ because የገንዘቡንም እና የአዲስ አበባን የመሬት ዋጋ ላየ ሰው ከገበያ ጋር ምንም እንደማይገናኝ ለማወቅ ጊዜ አያስባችሁ። ምናልባት ገንዘብ ማጠቢያ እያደረጉት ይመስለኛል የመሬቱ ዋጋ እንደዚህ የተወደደው። በሌላ በኩል ያገኙትን ገንዘብ ትንሽ asset ለመቋጠሪያ ብለው መሬቱን እየገዙ በካሬ ሜትር 300,000 ብር ነው የምለው ጃፓን መካከል ላይ እንኳን እኮ የለም። ግራ የሚገባ ነገር ነው። So እነኚህ ኃይሎች፣ እነኚህ በድንገት በጣም ብዙ ገንዘብ አስበው ሊያስቡት ሊያልሙት የማይችሉ ገንዘብ ያገኙ ኃይሎች ይሄ ነገር ይቀርብናል የሚል ፍርሃት አለ። So ይሄን ነገር ለመቀልበስ የሚችሉትን ነገር ያደርጋሉ። ለመቀልበስ ደግሞ በራሳቸው ሊቀለብሱት እንደማይችሉ ስለሚያውቁ ሌላ ተበደልን በሚሉ ኃይሎች አካባቢ ግጭቶችን በመፍጠር አገሪቱ አልተረጋጋችም፣ ልትረጋጋ አትችልም፣ ይልቅስ ጥሩ ነገር የመጣ ከሚመስልህ ይሄ ነፃነት ዴሞክራሲ የምትለው ነገር ምንም ለእኛ አይነት እንትን የሚሆን አይደለም፣ የኛው የተረጋጋ ነገር መጥተን ብንገዛ ይሻለናል የሚል ስሜት ህብረተሰብ ውስጥ እንዲኖር የሚደረግ ሙከራ ነው። ችግሩ ምንድን ነው? ይሄንን የሚያረጉት ኃይሎች ለምን እንደሚያረጉት እናውቃለን። በሌላ በኩል ግን ለዛ መጠቀሚያ የሚሆኑት ኃይሎች ምን አይነቶች ናቸው የሚለውን ማሰብ important ይመስለኛል። በተለይ በየክልሉ የምናየው እንትን በዚህ ባለፈው 27 ዓመት የተፈጠረ ማንነት ላይ መሰረት ያደረገ ፖለቲካ የሚዲያ ጥሩ ነገር ሆነ ስንል እንደገና መከራ ነው እያሳዩ ነው ያሉት። አሁን በጣም መናደድ ጀምረዋል። Interview እናርጋችሁ ይሉና የለ ጊዜ የለኝም ሌላ ስራ አለኝ ስትል እንዴት በዚህ በነፃ ሚዲያ ጊዜ ምናምን ይላል። በነፃ ሚዲያ ጊዜ ሌላ ነገር የቀረ ነው የሚመስላቸው። በቃ ሚዲያው ብቻ ነው የሚመስላቸው። የጋዜጠኞችን ego ታውቃላችሁ አይደል? ልታጣሉኝ ነው እንደዚህ እያደረጋችሁ። So ይሄ ምንድን ነው የሆነው? ባለፈው 27 ዓመት እንትን የተደረገ ማንነት የሚባል ፖለቲካ፣ የማንነት ጉዳይ ከዚህ በፊት የወያኔ ስርዓት ይሄ የማንነትን ነገር እንትን ሲያደርግ clear የሆነ objective አለው። ማህበረሰቡን ለመለያየት፣ ለያይቶ ለመግዛት አስፈላጊ ነገር ከመሆኑ ባሻገር እንደዚህ ደረቱን ነፍቶ እንደገና እውነትም ከምር ወስዶት እኔ ራሴን ላስተዳድር፣ እኔ ራሴን ነፃ ልወጣ ምናምን ይላል ብሎ አልጠበቁም። እነሱ ሙሉ ለሙሉ ይቆጣጠሩታል እዚህ ኢህአዴግ በሚባለው መሳሪያ ብለው ነው ያሰቡት። ግን of course ሰውን አንዳንድ ነገር ካሳየው በኋላ እና በዛ በኩል የሚገኘውን ጥቅም ደግሞ ከነሱ ሲያይ ለካ ይሄ በብሔር በማንነት መደራጀት ትንሽ የሚመጣበት ነገር አለ ብሎ ማሰብ ሲጀምሩ አሁን የምታዩትን አይነት ችግር ይመጣል። በተለይ ይሄ ለውጥ ጊዜ ወያኔ በአንድ በኩል ሄዷል፣ አዲሱ ነገር ገና አልመጣም።
ስለዚህ ቀበሌው እንደማንም ብሎ ወረዳ እንዴት እንደሚሆን፣ ወረዳው እንዴት አድርጎ ዞን እንደሚሆን፣ ዞኑ እንዴት አድርጎ ክልል እንደሚሆን፣ ክልሉ ደግሞ ቀስ ብሎ እንዴት አድርጎ ሀገር እንደሚሆን የሚያስብበት አይነት ፖለቲካ መጣ። Now ይሄ የሚፈጥረው እንትን ምንድን ነው? የትም ቦታ የምታቆመው አይነት የግጭት እንትን አለ። በየአካባቢው ያሉት elite ኦች ከዚህ የሚገኝ ጥቅም እናገኛለን ብለው ባሰቡ ቁጥር ያንን ነገር ሆን ብሎ ማጮህ፣ በዛ በማህበረሰቡ መካከል ልዩነቶችን ማጋጋል እና እንትን ማድረግ፣ ይሄ ነገር ተረጋግቶ ሌላ አዲስ ነገር ከመምጣቱ በፊት በዚህ በለውጥ ድንግርግር ጊዜ እናገኘዋለን የሚል አይነት opportunism ውስጥ ይገቡና then እዛ ግጭት ውስጥ እንገባለን። So አሁን በየቦታው የምናየው ግጭት በተወሰነ ደረጃ ከዚህ ላለፉት 27 ዓመታት ከተቀበረ ቦምብ ጋር የተያያዘ ነው። ሁለተኛው የሚያሰጋን እውነተኛ ዴሞክራሲያዊ ስርዓት እንፈጥራለን ወይ የሚለውን ነገር ስናስብ የሚያሰጋን ይሄ በዚህ ከማንነት ጋር የተያያዘው ጥያቄ አንድ ሆኖ በኋላ እመጣበታለሁ የዜግነት ፖለቲካን በሚመለከት ስናገር። ሁለተኛው ደግሞ ለዴሞክራሲያዊ ስርዓት መሰረት የሚሆኑ ዴሞክራሲያዊ ፓርቲዎችን፣ ተፎካካሪ ፓርቲ በለው ኢህአዴግ በለው፣ በዴሞክራሲያዊ ስርዓት ውስጥ operate ለማድረግ ብለው የተሰሩ ድርጅቶች አሉ። ስር የያዙ፣ ከህብረተሰቡ ጋር ግንኙነት ያላቸው፣ ህብረተሰቡን empower ለማድረግ የሚያስብ የፓርቲ ስርዓት። እያንዳንዱ ሰው ትንሽ ጥያቄ ይዞ በኪሱ ትንሽ ዘውድ ይዞ አንዳንድ ፓርቲ የሚያቋቁምበት አገር ነው ያለው። Really ይሄ የተፈጠረው ከዚህ ከፓርቲዎች ደካማነትና ጥቂት ሰዎች በፓርቲ መሪነት የሚገኝ ነገር አለ ብለው በማሰብ የሚፈጥሯቸው ፓርቲዎች የፈጠረውን ችግር እኔ ራሴ ትላንትና የፓርቲዎች ስብሰባ ተብሎ እዛ የሄድን ጊዜ ነው ያየሁት። በምን እንዴት አድርጌ ነው explain ማድረገው ይሄን ነገር እያልኩ ሳስብ ነው አንድ የኦጋዴን ድርጅት አባል መጥቶ ይሄ ደንበኛ መዋዕለ ሕፃናት ነው እንጂ የፓርቲ እንትን አይደለም። እና በዛ ሁኔታ እንደዚህ አይነት ፓርቲዎች ባሉበት ሁኔታ ዴሞክራሲያዊ ስርዓት እንፈጥራለን ወይ የሚል፣ real ይፈጠራል ወይ የሚል ስጋት እውነተኛ ዴሞክራሲያዊ ስርዓት እንዲፈጠር የሚያስቡ ኃይሎች ውስጥ አለ። ባለፈው ጊዜ ከአብይ ጋር በተደረገው ስብሰባ ላይ አይታችሁ እንደሆነ ያለው 80 ፓርቲ፣ 90 ፓርቲ፣ 100 ፓርቲ ሆኖ ዴሞክራሲያዊ ፓርቲ ሰብሰብ ሰብሰብ በሉና አንድ ሶስት አራት አድርጉት የሚል ነገር ሲናገር ሰምታችኋል አይደለም? ብዙዎቻችን እያሰብን ያለ ነው እንደዛ ነው። Only way በዓለም ላይ ያሉት በ ideology ላይ የተመሰረቱ እንትኖች ብትደምር ብትቀንስ ከአምስት አሉ። የግራ ideology አለ፣ ጭቦ ያለው የዚህ የድሮ የኮሚኒስቶች እነ መንግስቱ። በዚህ በኩል የትረምፕ አይነት እብድ right wing ኦች አሉ። በመሃል አንድ ሶስት አይነት አሉ። መለስ ያለ ሊበራል፣ መለስ ያለ social democrat or ምናምን። So ከአራት ከአምስት በላይ ideology ላይ የተመሰረተ ፓርቲ ልትፈጥር አትችልም። 80 90 እንዴት አድርጎ በአንድ ሀገር ፓርቲ እንደሚሆን፣ ምን ለማድረግ ምን ለማደራጀት እንደሆነ አለ። ፓርቲዎች by definition ሰፊ የሆነ ድንኳን ነው። በሁሉም ነገር መስማማት የለብህም። ፓርቲ ስትፈጥር በተወሰኑ መሰረታዊ ጉዳዮች ተስማምተህ ከዛ በፓርቲ ውስጥ ሁልጊዜም ውይይት የሚደረግበት፣ ልዩነትም ቢኖር በውስጥ የምትፈታበት ሁኔታ ነው እንጂ የምትፈጥረው ዝም ብለህ ሶስት ሆነ አምስት ሆነ ከአክስትህ ልጅ ጋር ምናምን እየተሰበሰብክ ፓርቲ እያቋቋምክ የምትሄድበት ነገር አይሆንም። I mean, just doesn't work. So ይሄ ሁለተኛው ድክመት ነው። ስታዩት እንዴት ነው ይሄ ዴሞክራሲያዊ ስርዓት የሚፈጠረው የሚለውን ነገር የሚያስጨንቃቸው ይህን ስታዩ። ሶስተኛው ወያኔዎች በብሔር ላይ የተመሰረተ፣ በዘውግ ላይ፣ በዘር ላይ የተመሰረተ ክልሎች ብቻ አይደለም የፈጠሩት። እነኚህ በዘር ላይ የተመሰረቱ ክልሎች የሚያዟቸው ትልቅ ትልቅ ጦሮች አቋቁመዋል። ኃይል አላቸው። Depends እንደምንሰማው ወሬ አንዳንዱ እስከ 1 ሚሊዮን የሚሆን የታጠቀ ሚሊሻ ወይም ልዩ ኃይል የምትለው አለው ነው የሚባል። አንዳንዱ 200 300 ሺህ አያጣም። በጣም ያነሰው ምናምን አንድ 40 50 ሺህ አያጣም። በፌዴራል ደረጃ ቅድም ያልኩትን ዴሞክራሲያዊ ስርዓት ለማምጣት የሚደረገው እንቅስቃሴ እና ፍላጎት እንዳለ እንኳን ሆኖ ይሄን ስርዓት ለማምጣት ወረድ ስትል፣ ከፌዴራል ደረጃ ወረድ ስትል፣ በየክልሉ ስትሄድ የምታገኛቸው በተወሰነ ደረጃ የተደናገጡ፣ ምን እንደሚመጣ የማያውቁ፣ ያን ጥቅማቸውን ታውቃላችሁ። I mean ዝርፊያ የተካሄደው አዲስ አበባ ብቻ አይደለም። አዲስ አበባ በደንብ የተጋጠችው አጥንት ምናምን የሚባል ነገር እስካይኖራት ድረስ የተጋጠች ቦታ፣ ግን ሁሉም ጋር እነኚህ ሁሉ ሰዎች በየቦታው መሬት ሲሸጡ የነበሩ ሰዎች አሁን ይሄ ነገር መጣብን ምናምን የሚል ፍርሃት ውስጥ ይገባሉ። So ለዴሞክራሲያዊ ስርዓት የሚደረገውን እንቅስቃሴ እንትን ለማለት ይሄ በቢሮክራሲያዊ አሁን እኛ ትላንትና ዛሬ ታውቃላችሁ ሀዲያ ሆሳዕና ስብሰባ ማድረግ ነበረብን። Simply የዞኑ አስተዳዳሪዎች በአንድ በኩል ይመጡና እሺ ተፈቅዷል ይለዋል። ትንሽ ስትሄድ ደግሞ አይ በወረቀት መሆን አለበት ይለዋል። የሚሰጡ ወረቀት አልተፈቀደም ነው የሚለው። እንዴት ነው በዚህ በኩል ተፈቅዷል እያልክን በዚህ በኩል አልተፈቀደም? No, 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 no፣ እቺ ተፈቀደ የምትለዋን ነገር የቃላት እንትን ስለሆነ ነው፣ እንደገና ይስተካከላል ይላል። So እንደዛ እያደረጉ ሲያሹን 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 ቆዩና ትላንትና ማታ እንደውም ምንም እየዞሩ መቀስቀስም ምንም ማድረግ አትችሉም ብለው ከለከሉ። ከዚህ የላክናቸውን የተወሰኑ ሰዎች አሰሯቸው ለ3 ለ4 ሰዓት ያህል። So እንደነኛ አይነት ጢቦዎች አሉ በየመንደሩ ይሄ የሰፈር ጎረምሳ አይነት ታውቃላችኋል። So እነሱ ገና ከዚህ ከለውጥ ጋር እንትን አላደረጉም። በተወሰነ ደረጃ ደግሞ ኃይል ያላቸው። So ይሄንን ነገር አስተካክለህ እውነተኛ ዴሞክራሲያዊ ስርዓት ይመጣል ወይ የሚለው ያስጨንቀናል ሁላችን። So አንዱ የጭንቀታችን ምክንያት ይሄ ነው። ሌላው የሚያስጨንቀን፣ I think ብዙውን ሰው የሚያስጨንቀው ይመስለኝ is ይሄ ለውጥ እንዴት ነው የሚሄደው የሚል ግልጽ የሆነ ፍኖተ ካርታ አለመኖሩ። በምን በምን ደረጃ አልፈን ነው እዛ ቦታ ላይ ምንደርሰው? አሁን ሁሉ የሚያስበው ምርጫ ይደረጋል። Of course ዴሞክራሲያዊ ስርዓት ለማምጣት ምርጫ መደረግ አለበት። ምርጫ ከመደረጉ በፊት ያ ምርጫ real እውነተኛ ምርጫ እንዲሆን መሆን ያለባቸው መዓት ነገሮች አሉ። So እነኝን ነገሮች ከህግ ለውጥ፣ ከተቋማት ለውጥ፣ ከፓርቲዎች ቅድም ካልኩት ለውጦች ምናምን ጋር በተገናኘ ሁሉ እነኛ ለውጦች በምን በምን ደረጃ ነው የሚሄድባቸው? ያው ቅድም ካልኳችሁ ጭንቀት አሉብን ካልኳችሁ ነገሮች ውስጥ ለምሳሌ አንዱ ይሄ በዘር ላይ የተመሰረተ የክልል እንትንና የፖለቲካ ድርጅት እስከ መቼ ይቀጥላል? ዛሬ ብናነሳው ችግር ያመጣል ወይ? ትንሽ ቆይተን ብንነጋገርበት በዚህ ጉዳይ ላይ ይሻላል ወይ? መጀመሪያ ዴሞክራሲያዊ ስርዓት እንደነኚህ አይነት ነገሮችን ለማሰብ የተወሰነ ፍኖተ ካርታ ያስፈልጋል። So that not only የፖለቲካ ድርጅቶች፣ ማህበረሰቡ እንዲያውቅ አይደለም። Okay እንደዚህ ነው የምንሄደው፣ አሁን ያለንበት ደረጃ ይሄ ነው፣ ከዚህ ቀጥሎ እንደዛ ስትል ትንሽ ትረጋጋለህ፣ መንፈስህ ይረጋጋል። ፍኖተ ካርታ ሳይኖር ግን አታውቀውም። Because በየቀኑ እንትን ስትል ነው በምትሰማቸው ወሬዎች እውነት ይሁንም ውሸት በማታውቃቸው ስትተራመስ ትውላለህ። ዛሬ ደግሞ ታውቃላችሁ የፌስቡክ ዘመን ነው። So ማንም የፈለገውን ነገር ማውራት ይችላል። So ያንን ነገር ይዘህ አንዴ ነፍስህ ላይ ስትወጣ ነፍስህ ታች ስትወርድ ስትጨነቅ ትውላለህ። Because there is no clear የሆነ እንትን direction ስለሌለ so አንዱ የሚያስጨንቀን ይሄ ነው። So እነኚህ በአንድ በኩል ተስፋ ወደ ዴሞክራሲያዊ ስርዓት ልንሄድ እንችላለን የሚል ተስፋ፣ በሌላ በኩል ግን እነኚህ ነገሮች ሁሉ እንዴት ፈተናቸው ነው ወደዛ የምንሄደው የሚለው ጭንቀት፣ ሁለቱ እየናጡን ያለበት ጊዜ ነው። So በየቤታችሁ ሆናችሁ በዚህ ነገር ስትጨነቁ እናንተ ብቻ ከመሰላችሁ በዚህ የምትጨነቁት አይዟችሁ፣ አሁን ተረጋጉ፣ ሁላችንም ነን። So ትንሽ ይሄ ለካ አንዳንድ ጊዜ ታውቃላችሁ መከራ ጥሩ ነው፣ ሌላውም ሰው ሲጋራው፣ አይ ብቻህን ስትሆን ነው የበለጠ የምትጨነቀው። So ይሄ ጭንቀት ሁላችንም ጋር ያለ። Always እንዲህ አይነት ሁኔታ ላይ የምታደርገው ምንድን ነው? ትንሽ ነገሩን በደንብ አጥንተህ ወዴት ይሄዳል የሚለውን ሚዛን አይተህ ያ ወደምትፈልግበት ቦታ እንዲሄድ ማድረግ ያለብህን ነገር መስራት እንጂ ጭንቀቱ አይቀርልንም እዛ ቦታ እስክንደርስ ድረስ። ይሄ ደግሞ የሚያስጨንቀን ለምንድን ነው? በምንም አይነት በምንም መልክ ይሁን ነው ይሄ ሀገር እውነተኛ ዴሞክራሲያዊ ስርዓት ከመፍጠር ውጪ salvation የለውም፣ ሌላ መንገድ የለውም። እንደ ሌላው ጊዜ ያን አምባገነን መጥቶም እንደማንም እንኖራለን ምናምን የምትሉበት ጊዜ አይደለም። አሁን ይሄን ነገር ማድረግ ካልቻል ያለን አማራጭ መበታተን፣ really መውጫ የሌለው ትርምስ ነው እዚህ ሀገር ውስጥ የሚፈጠረው። That's why stake ኡ በጣም high ነው።
ይሄ የምናጣው ካጣነው የምናጣው ነገር በጣም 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 ትልቅ ነው። ለዚህ ነው በፍጹም ልናጣው ማይገባው፣ ያለ የሌለንን ተሟሙተን ያንን ነገር ማድረግ አለብን የምንለው። ሌላ ምንም ምርጫ የለም። ለዚህ ነው በተወሰነ ደረጃ ጭንቀቱ ከፍ የሚለው፣ because ካጣነው እዛ ቦታ መድረስ ካልቻል ሲኦል፣ ደንበኛ ምድራዊ ሲኦል። ጭንቅላታችሁ አይታችሁ ታውቃላችሁ? አሁን የሶሪያ ሰው አዲስ አበባ መንገድ ላይ መጥቶ ይለምናል ብላችሁ ይህ አንድ እንትን ምልክት አይቼ ከሶሪያ ነው የመጣሁት እርጥባን ምናምን ነገር ሲል this is what እንዲህ አይነት ይሄ ከብሔር ከማንነት ጋር የተደረገ የሚነሳ ግጭት ይሄን የመጨረሻ ውጤት። So ሌላ እንትን የለም። ጦርነት ነው፣ መበታተን ነው፣ መከራ፣ ሲኦል። So በዚህ ምክንያት ነው ትንሽ ሁኔታው የሚያስጨንቀን እና መጨነቁ ምንም አይደለም፣ ጥሩ ነው። ዝም ብሎ መጨነቅ ግን አይደለም። እንዴት አድርጌ ነው የምወጣው እያሉ እያሰቡ መሄድን ይጠይቃል ማለት ነው። So አገሪቱ ያለችበት ሁኔታ ይሄ ነው። በአንድ በኩል ተስፋ አለ፣ ወደ ዴሞክራሲያዊ ስርዓት ልንሄድ እንችላለን የሚል፣ በሌላ በኩል ጭንቀት አለ። ስራችን therefore በዚህ ሁኔታ ላይ ምንድን ነው? ወደዛች ወደ ዴሞክራሲያዊ ስርዓት ለመሄድ የሚችለውን ኃይል በሙሉ አሰባስቦ እዛ ቦታ ለመድረስ መሞከር ነው። አሁን ጥያቄው ማን ያሸንፋል፣ ማን ስንት ወንበር ያገኛል አለ። የመጀመሪያው ስራችን እንደማንም ብለን እችን ሀገር አረጋግተን ያ እውነተኛ የዴሞክራሲያዊ ስርዓት ሊፈጠር የሚችልበትን ድባብ መፍጠር ነው በጋራ። So እንደ ድርጅት ይሄን አሁን ያለንበት ሁኔታ የምናየው በሁለት በኩል፣ በአንድ በኩል ምርጫ መምጣቱ አይቀርም። At some point ይሄ በቅርብ ይሆናል፣ በኋላ ይሆናል፣ በተያዘለት ጊዜ ይሆናል፣ አይሆንም የሚለው ነገር እንዳለ ሆኖ ከምንም ነገር በላይ ግን ማህበረሰቡ ይሄንን አደጋም ለመከላከል ቢሆን መደራጀት ስላለበት እንደ ድርጅት ዋና ስራችን ይሄን ማህበረሰብ በደንብ አድርጎ ማደራጀት ነው። That's the first። እንዴት እንደምናደርገው በኋላ እነግራችኋለሁ። በሌላ በኩል ግን ይሄን የምናደርገው ዝም ብለን ለማሸነፍና ከዚች ከፓርላማ ከምትገኝ ደሞዝ ምናምን ተጠቅመን እንደው የተሻለ ኑሮ እንኖራለን ምናምን ነገር ብለን አስበን ሳይሆን፣ I mean ፓርላማ ያን ያህል አሁን ባለው ፓርላማ ለመሄድ የሚያስብ ሰው ትንሽ ችግር ያለበት ነው የሚመስለኝ። አሁን ባለው እውነት እውነት I mean literally እኮ የምትለው በቃ እየተኛው እንቅልፍ እየተኛውም ደሞዝ ይከፈለኛል፣ so እኖራለሁ። ሌላ ነገር በኋላ ሌላ ነገር ነው። እውነተኛ ዴሞክራሲያዊ ስርዓት ሲመጣ ፓርላማ ህግ አውጪ የሚሆንበት ሁኔታ ሲመጣ that's a different story። ያኔ በደንብ አድርጎ መታገል ይጠይቃል። So ዋናው የአሁኑ ትኩረት ይሄንን ቦታ እንዴት እናገኝ፣ ምን ያህል ፓርላማ ወንበር እናሸንፍ ሳይሆን even በኋላ ከምንወዳደራቸው ኃይሎች ጋር፣ ከነ አብይ ጋር፣ ከነ ለማ ጋር፣ ከሌሎችም ይሄንን ዴሞክራሲያዊ ስርዓት ከሚፈልጉ ኃይሎች ጋር ተባብረን ቅድም ካልነው ሁለት አማራጭ ውስጥ ወደ እውነተኛ ዴሞክራሲያዊ ስርዓት የሚወስደውን መንገድ ተጋግዘን ማድረስ ነው የመጀመሪያ ስራችን። ከዛ በኋላ እዛ ከደረስን በኋላ እነኚህ ተቋማዊ ህጋዊ መስመሮች እንትን ካደረጉ በኋላ then ፖሊሲዎቻችንን አቅርበን በሉ እንግዲህ አሁን ይዋጣለን እንላለን በምርጫ ያኔ እንመጣለን። So ለዚህ ይሄ ነው እንደ ድርጅት አሁን የምናደርገው። በአንድ በኩል ይሄንን ነገር ዴሞክራሲያዊ ስርዓት ለማምጣት የሚደረግ መተጋገዝ ካለብን ማንኛውም ኃይል ጋር፣ በእንዲህ አይነት ፖለቲካ መዋደድ የለብህም። የፍቅር ጉዳይ አይደለም ይሄ። ይሄ አገር የማቆም ጉዳይ ነው። አሁን የሚፈልገው ይሄ ሀገር እንደ ይሄ commonly እንደሚጠራው ፖለቲከኞች ስልጣን ለማግኘት እንደሚፈልጉ ፖለቲከኞች አይነት ሳይሆን የአገር አባቶች ነው አሁን የሚፈልገው። አገር የሚያቆሙ አባቶች፣ ለታሪካችን አድርገን የማናውቀውን እውነተኛ ዴሞክራሲያዊ ስርዓት ማስቀመጥ ማለት የዛ አገር ለሚቀጥሉት 200 300 ዓመት የታሪክ አባት መሆን ማለት። የሚያስፈልገን አስተሳሰብ እሱ ነው። አሁን የምንሰራው ስለ አሁኑ አይደለም፣ ስለ ልጆቻችን፣ ስለ ልጅ ልጆቻችን።
መሰደድ የማይቻልበት ዓለም ላይ ደርሰናል። ከዚህ በፊት ካልሆነ ምን አደርጋለሁ በአንድ በኩል አቋርጬ ምናምን ሜዲትራኒያንም እንደማንም ካለፍኩት ሰው ሆናለሁ አውሮፓ ገብቼ የምትሉበት ጊዜ አብቅቷል። There is no such a thing። ከኖርን እዚቹ ነው የምንኖረው፣ ከጠፋንም እዚቹ ነው የምንጠፋው። ሌላ መንገድ የለም። ስለዚህ የስደትና እንትን ስደትን መለማመድ ምናምን ትተን እንደ አገር ልንኖር የምንችልበት፣ ቢያንስ ልጆቻችን ተሰደው የማይኖሩበት ሀገር የመፍጠር ነገር ነው። ለዚህ ነው እንደ ፖለቲከኞች እንደው እንዴት አድርጌ ላሸንፍ፣ በምን አቋራጭ እንደው እንዴት አድርጌ ጠልፌ ልጣለው ምናምንና ከዛ በኋላ ወደፊት ልሂድ የሚል አይነት አስተሳሰብ ሳይሆን አገር እንዴት እንመስርት የሚል ልቦናና እንትን ነው የሚፈልገው። So እነኚህን ይሄንን በአንድ በኩል እያደረግን በሌላ በኩል ደግሞ ከዛ በኋላ በሚመጣው ዴሞክራሲያዊ ስርዓት ላይ ምን አይነት የፖለቲካ ስርዓት፣ ምን አይነት የኢኮኖሚ ፖሊሲ የሚለው ላይ ምርጫ ላይ የሚመጣው ላይ እንዘጋጃለን። These are the two ሁለቱ የምንሰራቸው ስራዎች እነኚህ ናቸው። So ልክ ይሄ ለውጥ ሲመጣና የነ አብይ ማሸነፍ የውሸት አለመሆኑን ካረጋገጥን በኋላ እና አጠቃላይ የትግል አካሄዳችንን መቀየር አለብን ብለን እንትን ካደረግን በኋላ ያደረግነው እንደ ድርጅት ተሰብስበን okay፣ ምንድን ነው የምናደርገው? ከዚህ በፊት ንቅናቄ ነበር። ንቅናቄ ስንሆን ምንድን ነው ያልነው? በአሁን ባለው የሀገሪቱ ሁኔታ ከምንም ነገር በላይ ዋና ስራ ወያኔን መጣል። ወያኔን ስንጥል ከዛ በኋላ የሚመጣው የባሰ እንዳይሆን በሁለት ነገሮች ላይ የሚስማሙ ኃይሎችን አሰባስበን ማታገል አለብን ብለን በአንድ በኩል እውነተኛ ዴሞክራሲያዊ ስርዓት፣ በሌላ በኩል ግን የሀገር አንድነት፣ በእነኚህ በሁለት ነገሮች የሚያምኑ፣ ሁለቱ ደግሞ አንዱ ከአንደኛው የሚለያይ አይደለም። Because ኢትዮጵያ ውስጥ ከአሁን በኋላ ያለ ዴሞክራሲያዊ ስርዓት የሀገር አንድነት የሚያስጠብቅ ነገር የለም። So እነኝህን ሁለት ነገሮች እንያዝና በእነኚህ ሁለት ነገሮች አሰባስበን እንታገል ብለን ነበረ ስንሄድ የቆየ ነው። አሁን ይሄ ዴሞክራሲያዊ ስርዓት የመምጣት እድሉ በእኛ ብቻ ሳይሆን ይህንን በሚደግፉ በእነ አብይም ሲመጣ ስትራቴጂ መቀየር እንዳለብንና ሀገር ውስጥ ገብተን መንቀሳቀስ እንዳለብን እንትን ስንል የወሰን አንዱ የሚያስፈልገን ውሳኔ okay ምን እናድርግ? ሶስት አማራጮች ነበሩ። አንደኛው አማራጭ እኛ ድሮም የታገልነው ያን ዴሞክራሲያዊ ስርዓት ለማምጣት ነው። ወደዛ እየተሄደ ነው። Therefore ተመልሰን ከዛ በኋላ ለስልጣን የምንወዳደርበት ምክንያት የለም። አስተማሪዎችም ወደ አስተማሪነታችን እንመለስ፣ ሌላውም ስራ ወደ ስራው ይሂድ። እዚያ አድርሰናል። ከአሁን በኋላ የሚመጣው generation ስራ ነው ብለን እናፍርስ። ሁለተኛው የለም ይሄ ስራ ገና እውነተኛ ዴሞክራሲያዊ ስርዓት የመፍጠር ስራ የአንድ ዓመት የሁለት ዓመት ጊዜ ሳይሆን የአንድ generation ስራ ነው። የዛን generation ስራ ለመስራት ዴሞክራሲያዊ ስርዓት ምንድን ነው በሚለው ላይ ለማስተማር የሚችልና ህብረተሰቡን ወደዛ አይነት አመለካከት እንትን የሚያደርግ እንደ NGO ነገር እናቋቁምና training እየሰጠን ዴሞክራሲ ምን እንደሆነ እያስተማርን እንቀጥል እና ሶስተኛው ግን የለም ቅድም እንኳን እንዳልኩት እንደሰማችሁኝ ዴሞክራሲያዊ ስርዓት ለመፍጠር ከሌላው ነገሮች ሁሉ በተጨማሪ የሚያስፈልገው እውነተኛ ዴሞክራሲያዊ ፓርቲ ሲኖር ስለሆነ እውነተኛ ስር የሰደደ ከታች ወደ ላይ የሚነሳ ዴሞክራሲያዊ ፓርቲ እናቁምና ለውድድር እንግባ። አንድ ጊዜ ሁለት ጊዜ አይተን ከዛ በኋላ ወጣቶችን እንዲረከቡ እናርግና እኛ ያው አንድ እግራችን ወደ መሬት ገብቷል፣ ሁለተኛውን ያኔ እናስገባዋለን። እስከዛ ድረስ እዛ ቦታ እናደርስ። እነኚህ ሶስት ምርጫዎች ነው። So ከነኚህ ሶስት ምርጫዎች ውስጥ አንዱን መምረጥ ስለነበረብን እንደ ድርጅት ተሰብስበን ጉባኤያችንን አስቸኳይ ጉባኤ በዚህ ጉዳይ ላይ ጠርተን ወሰን። የወሰንነው የለም አሁን ዝም ብለን ልንተወው የምንችለው ነገር አይደለም። እንደ ፓርቲ ጠንካራ ፓርቲ አቋቁመን ወደ ምርጫው ፖለቲካ ውስጥ ገብተን ይሄ ዴሞክራሲያዊ ስርዓት በደንብ መስመር እስኪይዝ ድረስ የጀመርነውን ነገር ዝም ብለን ትተነው መሄድ አንችልም፣ አንድ ቦታ እናድርሰው የሚለውን ጉባኤው ሙሉ በሙሉ ወሰነ። ይሄን ከወሰነ በኋላ ጉባኤው የሚቀጥለው ጥያቄ መወሰን የነበረበት ምንድን ነው? Okay ፓርቲ እንሁን ካልን በምን ላይ የቆምን ፓርቲ ነን? ምንድን ነው አመለካከታችን? ምን ለማምጣት ነው? ቅድም እንዳልኳችሁ ቅድም በፊት የነበረው በሁለት ጉዳይ ብቻ ነው መስማማት የነበረብን፣ ዴሞክራሲያዊ ስርዓትና የሀገር አንድነት። አሁን ግን ዝርዝር ፖሊሲ ልናወጣ ነው አይደለም። በመሬት ላይ ያለን አቋም ምንድን ነው? በመከላከያ ላይ ያለን አቋም ምንድን ነው? የውጭ ፖሊሲያችን ያው ልወዳደር ካልክ እሱን ማድረግ አለብህ። So እነኚህ ዝርዝሮች ላይ በፊት ያልተወያየናቸው ነገሮች ስለሆኑ ድርጅቱም እንደ ድርጅት፣ እንደ ንቅናቄ ሁሉም ሰው በዛ ጉዳይ ላይ ይስማማል ማለት ስላልሆነ ቢያንስ የተወሰነ የ ideology ቅኝታችን ምን ይሆናል የሚለውን እንወስን። በፖለቲካ ጉዳይ ላይ ያለን አመለካከትን እንትን የሚያዞረው ነገር ምንድን ነው በሚለው እንወስን ተብሎ በተወሰነ ደረጃ ጥናት ተደርጎ ሁለት መሰረታዊ ውሳኔዎች ወሰን። አንደኛው ፖለቲካችን በዜግነት ላይ የተመሰረተ ፖለቲካ ይሆናል። በምንም አይነት ካሁን በኋላ ተመልሶ አገሩ ወደ ዘር ፖለቲካ ውስጥ እንዲቆይ መፍቀድ የለብንም። ግን ያንን ማስተማርና ያንን ህብረተሰብ ወደዛ ፖለቲካ እንዲመጣ ማድረግ ትልቁ የፖለቲካ አቋማችን ይሆናል። ይህንን ደግሞ የምናደርገው በዴሞክራሲያዊ ስርዓት ላይ የተመሰረተ ስርዓት መፍጠር ስንችል ስለሆነ በዜግነት ላይ የተመሰረተ ዴሞክራሲያዊ የፖለቲካ እንቅስቃሴ እናደርጋለናል። ከዛ ቀጥሎ ደግሞ ባሉት ዝርዝር ፖሊሲዎች በሚመለከት ዝርዝር ፖሊሲያችንን የሚቃኘው ምንድን ነው የሚለው ውይይት ላይ ማህበራዊ ፍትህ ወይም social justice would be የዚህ ፓርቲ መሰረት መሆን ያለበት እሱ ነው ብለን ወሰን። በእነኚህ ሁለት ዙሪያ፣ በእነኚህ ሁለት አመለካከቶች ዙሪያ ዝርዝር የሆነ የድርጅት ፖሊሲ፣ አዲስ የሚቋቋመው ድርጅት ፖሊሲ ይዘጋጅ ተብሎ ለዛ task force ተቋቁሞ ያ task force በእነኚህ ሁለት ቅኝቶች ላይ ያተኮረ ጥናት አድርጎ ፕሮግራም እንዲያዘጋጅ መመሪያ ተሰጥቶት እሱን እየሰራ ነው ያለው። በቅርብ ጊዜ ያልቃል። ዋናው ለዛሬ ውይይታችን በዛ ዝርዝር ፖሊሲ ላይ ለመነጋገር ሳይሆን እነኚህ ሁለት ነገሮች ምን ማለት ናቸው? ምንድነው እነኚህን ሁለት እንትኖች የመረጥንበት ምክንያት? የዜግነት ፖለቲካ ለምን